ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የእግዚአብሔር ቤተሰብ ሆናችሁ ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል ይህንን ጊዜና ሰዓት ደቂቃዎች አሳልፎ ሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ክብር ይሁንለት። በዚህ ሰዓት ወገኖቻችን ሞት የመሰለ ጨለማ በእግዚአብሔር እርዳታ አድረን መጥተናል። እንዲሁ ቀንን ጨርሳችሁ ወደ ምሽት እየተሸጋግራችሁ ያላችሁ እችን ምሽት የሰጣችሁ እግዚአብሔር ነው። እንዲሁ በዚህ ማለዳ ምሽትን ጨርሰን ማለዳን ለተቀበለ ነው እግዚአብሔር ነው የሰጠን። በመኝታዎቻችን ላይ ሳንቀር፣ በወጣንበት ችግር ይዘን ወደ ቤት ሳንመጣ፣ ራሳችን ይዘን እንድንመጣ በዋለንበት ውለን በእግዚአብሔር እርዳታ የበቃችሁ እግዚአብሔር የረዳችሁ ክብር ለእግዚአብሔር ይሁን በሉ። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንዲናገረን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓት ዕድማችን ዕድሜ ቀጥለ የዛሬውን ቀንና ምሽት እንድንቀበል ስለረዳህን ቀጥለ ስለሰጠህን እናመሰግንሃለን። ከፍ በል። ብዙ ሁኔታ እግዚአብሔር ለዚህ እንዳንበቃ የሚታገሉን ብዙዎች ነው። ነገር ግን የጠላት ሐሳብ ውድቅ አድርገ በሕይወት አኑረን በፊት የመገኘቱ ዕድል ስለሰጠህን ከፍ በል። በቃል ተናገረን እንሰማለን። ድንገት በዚህ ሰዓት ቃል እየሰሙ የሚታመሙና በጭንቅ በመከራ ውስጥ ያሉ ካሉ ከዚህ ሰዓት ጀምሮ እንደሰሙ በኢየሱስ መፈወስ ይሁንላቸው። እንደሰሙ መቀየር ይሁንላቸው። እንደሰሙ እንቆቅልሾቻቸው እግዚአብሔር በሐሳብ ውስጥ የከተታቸው ማንኛውም ጭንቅ፣ መከራ፣ በሽታ ነፃ እንድታወጣቸው በኢየሱስም ጸልያለሁ። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔር ቃል እናያለን። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር እንዱ 19 ላይ በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል፣ እሺ ብትል ብትታዘዝ የምድር በረከትን ትበላለህ፣ እምቢ ብትል ብታመፅ ግን ሰይፍ ይበላሃል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እሺ ብትል ብትታዘዝ ምድር በረከት ለመብላት ተፈቅዶልሃል። ዛሬ እኔ ምን ሆኜ ነው ምድር በረከት ስመገብ እንደ ጤንነት ያጣሁት ልትል ትችላለህ። ነገር ግን ለምርጦቹ እግዚአብሔር አምላክ ዛሬ ቃል ያለው፣ ሃሌሉያ። ዛሬ ይህንን ቃል ስማ ወንድሜ እህቴ፣ ከዚህ ውጭ ሌላ ሰላም የለም። ከዚህ ውጭ ሌላ እረፍት የለም። እረፍት ኢየሱስ ነው። ሰላም ኢየሱስ ነው። ስለዚህ በዚህ ስፍራ ላይ እሺ ብትል ብትታዘዝ ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል ብሏል። ዘዳግም ምዕራፍ 7 ቁጥር 15 ላይ የእግዚአብሔር ቃል ስናገር እነሆ ታላቅና የሚያስፈራ በሽታ በግብፅ ላይ የመጣ በሽታ አንተ እኔ በምትፈራ ሰው ላይ አንተን በሽታ አገኝም አለ። ሃሌሉያ! አያችሁ። ስለዚህ ዛሬ በበሽታ ለምትሰቃዩ ዛሬ በኢየሱስ ክርስቶስም ከዛ በሽታ እግዚአብሔር ነፃ ያወጣችኋል። እናንተ ብቻ እንደ እግዚአብሔር ሐሳብና ፍቃድ ተመላለሱ። እናንተ ብቻ ቅድስና ይገኝባችሁ። እናንተ ብቻ አንደበቶቻችሁ ረክሶ አይገኝ፣ ሕሊኖቻችሁ አእምሮቻችሁ ተበላሽቶ አይገኝ እንጂ የተቀደሰ ሕሊና ይዛችሁ የተቀደሰ አእምሮ ይዛችሁ እናንተ ከነ በሽታችሁ አትቀጥሉም። ነገር ግን ማትመገቡበት ምክንያት የለም። ዛሬ እኮ ዶክተሮች ብዙ ስም ይሰጣል፣ ብዙ ስም ይሰጣል። ወንድሜ እህቴ፣ ዛሬ ዶክተሮች ስም ሰጥተዋል። ዛሬ ግን ስንጸልይ የጠራኝ እግዚአብሔር ያንተን በሽታ ያነሳል፣ ያንችን በሽታ ያነሳል። ባንቺ ላይ ባንተ ላይ ያሳወጀ የጠላት በሽታ ከዚህ ሰዓት ጀምሮ እግዚአብሔር ያነሳል። ሰላማችሁ ረፍታችሁ ይመለሳል። መላሹ እግዚአብሔር ነው። ፈዋሹ እግዚአብሔር ነው። እኛ ምሳሌዎች ነን። ስለዚህ ወገኖቻችን የእግዚአብሔር ቃል ዛሬ ለእኔና ለእናንተ ይመጣል። ስለዚህ ምሳሌ ምዕራፍ 9 ከቁጥር 1 በኢየሱስ ስም አነባለሁ። ይኸውልህ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመንህ በእኔ ምክንያት ይረዝማል፣ ዕድሜ በሕይወት ላይ ይጨመርላል። በሕይወት ላይ የሚጨመረው እግዚአብሔርን በመፍራት ነው። አለበለዚያ በበሽታ ተሰቃይተህ ትሞታለህ፣ ጊዜ ሳይደርስ። አየህ፣ ጊዜ አጭር ይሆናል ማለት ነው።
ምክንያቱም እግዚአብሔር ለምርጦቹ እድሜ ይቀጥላል፣ ለአመፀኞቹ እድሜያቸው አጭር ነው። አጭር እንደሆነ ይወቅ። ስለዚህ ሰዎች በገዛ እጃቸው የእግዚአብሔር ፍቃድ ነው ብቻ ትላላችሁ እንጂ ሰዎች በገዛ ጥፋታቸው ይሞታሉ እንጂ እግዚአብሔር ያቀደለት ቀን ነው ትላለህ። ራሱ በራሱ እድሜን ነው ያሳጠረ ሰው። ይሄ እመን። ምክንያቱም እዚህ ጋር መልካም ነገር ለሚሰራ ሰው እድሜን አጠግባለሁ ብለዋል። እድሜ ሳይጠግብ እንዲሞት ባጭሩ እንዲቀጭ የሚያደርገው ጠላት ነው። በኃጢአት ውስጥ እንዲዋኙበትና ከእግዚአብሔር ሐሳብ ውጭ ጥበቃው ሲሸሽ፣ ምክንያቱም ጠላት በእውነት ይህ ወንድም አስብበት። ይኸውልህ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመን በእኔ ምክንያት ይረዝምላል፣ እድሜ በሕይወት ላይ ይጨመርላል ይላል። በሕይወት ላይ ይጨመራል። እንደ ሕዝቅያስ ይጨመርላል። ሕዝቅያስ 15 ዓመት እንደተጨመረለት አይታችኋል። ዛሬ ላንተም ይጨምራል፣ ለምርጦቹ ይጨምራል። ስለዚህ ወንድሜ እህቴ አስብበት፣ እግዚአብሔርን ፍራ። በመንገድ እግዚአብሔርን ፍራ። በምታደርጊው ነገር እግዚአብሔርን ስትፈራ ወንድሜ ይሳካላል፣ ትከናወናለህ። ማንኛውም ነገር ላንተ ይቀናል። ማንኛውም ነገር ጀምረሽ ያንቺ ነገር ያንተ ነገር አይደፈርስም፣ አይጨነግፍም፣ አይጨነግፍም። የኛ ነገር አይጨነግፍም። እንጀምራለን ወደፊት እንጂ ወደኋላ አንልም። ስለዚህ ወንድሜ እህቴ አስብበት። ዛሬ እግዚአብሔር አምላክ እሺ ካለን ለቃሉ የምንታዘዝ ከሆነ የምድር በረከት እንበላለን። ነገር ግን ይህንን እንዳንመገብ የሚያደርገው ኃጢአት ነው፣ አመፅ ነው። ዛሬ ስማ፣ ዶክተሮች ስም ሰጥተዋል። ዶክተሮች የተለያየ ስም ሰጥተዋል። ያ ስም አንተን ግን አሁን አያጠፋም። አሜን ስትል ከዚህ ሰዓት ጀምሮ እኔ በጸለይኩት ጸሎት ወንድም አንተ ትፈወሳለህ አምናለሁ። ነገር ግን አንተ ካለህበት ጨለማ መውጣት እንድትችል ራስህን ወስንበት። ከጨለማ ጎዳና ለመመለስና ዳግመኛ በጨለማ ውስጥ አልገኝም ብለህ ስትወስን ከያዘ ደዌና በሽታ ነጻ ትፈታለህ። ነገር ግን ዛሬ ወገኔ እግዚአብሔር የፈቀደውን በረከት ማትመገቡ ብዙዎች አላችሁ። ብዙ ነገር ያላችሁ፣ ሀብት ያላችሁ፣ ብር ያላችሁ፣ የእናንተ ሰራተኛ ቅባት ያለው ነገር ስበላ እናንተ ማትመገቡ አላችሁ። በእውነት ዛሬ አስብበት። ይሄ መርገም ነው። ይሄ መርገም ከላይ ላይ አንሳ። አንተ ሀብት ብቻ አይተሃል፣ ብር ብቻ አይተሃል። የተከማቸ ሀብት አንተ ምግብህ እንድትበላ ምክንያት ሊሆን አይችልም። ያንተ ምክንያት የሚሆነው ያንተ ቅድስና ነው። ያንቺ ቅድስና ነው። የኔ ቅድስና ነው። ምክንያቱም እግዚአብሔር ምርጦቹን በእውነት እዚህ ባርካለሁ ይላል። እሺ ብትሉ ማንኛውም በረከት ትበላላችሁ ተብለ ዛሬ የሚጣፍጠውን ምግብ እንዳትመገብና እንዳትመገብ ያደረገ ጠላት እንጂ እግዚአብሔር አይደለም። ስለዚህ ወንድሜ ዛሬ እነግርሃለሁ፣ አስብበት። አሁን ጸልያለሁ። የሚያሚ ቦታ ያዝ። ከዚህ ሰዓት ጀምሮ አንተ ነፃ ሰው ነህ። ጸልያለሁ በእግዚአብሔር ፊት በእምነት ነው የምጸልየው። ይኸውልህ ያዙ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓትና ጊዜ ክብር ለአንተ ይሁን። በዚህ ሰዓትና በዚህ ደቂቃ በሰማነው ቃል መኖር እንድንችል ለእያንዳንዳችን ጸጋ ብዛልን። በምሕረትና በይቅርታ ጸጋ ብዛልን። በዚህ ሰዓትና ደቂቃ በእምነት የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ይፈወሱ። ዳግመኛ በጨለማ ውስጥ እስራት ውስጥ ላይገኙ ከእንግዲህ አእምሮቻቸው ሕሊኖቻቸው በመጠበቅ እንደ ቃል እንደ ፈቃድ በመመላለስ እግዚአብሔር ሆይ አንተን እንዲያገለግሉ ዕድሜ እንድትቀጥልላቸው ጸልያለሁ። ጠላት ዕድሜ ሊያሳጥር ስም የሰጠው በሽታ አንተ ከነሱ ላይ እንድታነሳ ጸልያለሁ። ከካንሰር በሽታ፣ ከስኳር በሽታ፣ እግዚአብሔር ማንኛውም በሽታ ጠላት ስም የሰጠው በሽታ ከነሱ እንድታነሳ በኢየሱስ ስም ጸልያለሁ። በዚህች ሰዓትና ደቂቃ ደግሞ ስራ ያጣ ስራ ያገኝ በኢየሱስ ስም። የስራ በር ተዘጋብኝ ብላ ምታለቅስና የሚያለቅሰው ሰው ስራ በር ይከፈትለት። ጭንገፋ ይነሳ። መካን ካለች ትውለድ። በጌታ በኢየሱስ ስም ትውለድ። በጌታ በኢየሱስ ስም ትውለድ። ይህ ሁሉ ስለምታደርግ ከፍ በል። ይህ ሁሉ ስለምታደርግ ከፍ በል። ስለሰማን ከፍ በል። አገራችን ሰላም ያድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ምሕረትህ ጊዜ ይምጣ። ይቅርታ ጊዜ ይምጣ። ሁሉ ስለምታደርግ ከፍ በል። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ይሁን።
ስለሰማችሁ አመሰግናለሁ። ሰላማችሁ፣ ረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። Thank you። አመሰግናለሁ።